በአዲስ አበባ ቤት ለሁሉም የተሰኘ ፕሮጀክት ትግበራ በቅርቡ ይፋ እንደሚደረግ የከተማዋ አስተዳደር አስታወቀ። ከሐምሌ 25 ቀን 2012 ዓ.ም ጀምሮ አዳማ ላይ የተካሄደው የአዲስ አበባ አስተዳደርና የክፍለ ከተሞች ዳይሬክተሮችና የቡድን መሪዎች ስልጠና ተጠናቋል። በተያያዘ ዜና በስልጠናው ማጠቃለያ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ እንዳሰመሩበት፣ ጠንካራ የፐብሊክ ሰርቪስ አገልግሎት ከሌለ የምንፈልጋትን አገር መገንባት የማይታሰብ ነው። ትዕግስት ንጉሴ ተጨማሪ አላት።
ምክትል ከንቲባ ታከለ ኡማ በስልጠናው ማጠናቀቂያ ላይ ተገኝተው የስራ መመሪያ ሰጥተዋል። ከለውጡ በኋላ ከፍተኛ የስራ ማሻሻያ ከተከናወነባቸውና ለውጥ ከመጣባቸው ዘርፎች መካከል የቤቶች ልማት አንዱ መሆኑን አብራርተዋል። ይሁንና ከከተማው የቤት ፍላጎት አኳያ የተሰራው ስራ ጎልቶ አለመውጣቱንና ግንባታው ፍላጎቱን ማሟላት ካልቻለ ቤት ተገንብቷል ማለት እንደማይቻል ተናግረዋል።
የ public servant የ civil service institution ኑ ጠንካራ ካልሆነ ስለ ሀገረ መንግስት ማውራት አንችልም።
ከባንክ ብድር ጋር ያለውን ችግር በመፍታት የግሉን ዘርፍ በቤቶች ግንባታ ላይ በስፋት የማሳተፍ ስራ እንደሚከናወን፣ አስተዳደሩ የቁጠባ ቤቶች ግንባታን ብቻ ለማከናወን ማቀዱንም አክለዋል። በሌላ በኩል በከተማ አስተዳደሩ በስሩ ለሚገኙ ተቋማት የህንፃ ኪራይ በየዓመቱ 650 ሚሊዮን ብር እንደሚያወጣ ጠቁመው ይህንን ማስቀረት የሚያስችሉ ተግባራትም እየተከናወኑ ነው ብለዋል። የአዲስ አበባ ምክር ቤት ሰባተኛ ዓመት ሶስተኛ መደበኛ ጉባኤውን ማካሄዱ ይታወሳል። ምክትል ከንቲባ ታከለ ኡማ የ2012 ዓ.ም እቅድ አፈጻጸምና የ2013 ዓ.ም በጀት ዓመት ዋና ዋና የትኩረት አቅጣጫዎችን ያካተተ ሪፖርት ለምክር ቤት አባላት አቅርበዋል። በሪፖርታቸውም በከተማዋ ለሚገኙ አርሶ አደሮች የመሬት ይዞታ ተለይቶ ሕጋዊ ይዞታ ማረጋገጫ ካርታ እንደሚዘጋጅላቸው ገልጸው ነበር።
ክፍለ ከተማ የአርሶ አደር መሬት ያለበትን በዚህ ክረምት መዝግበን እንጨርሳለን። Team ተደራጅቶለታል፣ document ተዘጋጅቶለታል። በደንብ አድርገን እንጨርሰዋለን። እሱ አንዱ ሌብነትና ቅርምት ያለው እዛ አካባቢ ነው። መሀል ከተማ ያለው መሬት ኦዲት እናደርጋለን። ወደ ካዳስተር ስርዓት መቀየር እንጀምራለን። So መሬት ላይ aggressive የሆነ ሪፎርም እና aggressive የሆነ ማለት ነው።
ከመሬት ጋር ተያይዞ ያሉ ብልሹ አሰራሮችን ማስቀረት የሚቻልበት ስርዓት መዘርጋት በበጀት ዓመቱ ትኩረት ከተሰጣቸው ጉዳዮች ዋነኛው እንደሆነም ምክትል ከንቲባው ጠቁመዋል። በተያያዘም በአዳማ ከተማ ከሐምሌ 25 ቀን 2012 ዓ.ም ጀምሮ በአዲስ አበባ ከተማ አስተዳደርና በክፍለ ከተማ ለሚገኙ ዳይሬክተሮችና የቡድን መሪዎች ሲካሄድ የነበረው ስልጠና ተጠናቋል። ስልጠናው በ2013 በጀት ዓመት የከተማ አስተዳደሩ ሰራተኞች የአገልግሎት አሰጣጥ ማሳደግና ተገልጋዩን ሕብረተሰብ በብቃትና በስነ ምግባር ማገልገል በሚቻልበት ሁኔታ ላይ ያተኮረ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ በስልጠናው ማጠናቀቂያ ላይ ተገኝተው የስራ መመሪያም ሰጥተዋል። ምክትል ከንቲባው በዚሁ ጊዜ እንደገለጹት የከተማ አስተዳደሩ በተያዘው በጀት ዓመት ትኩረት ከተሰጣቸው ጉዳዮች መካከል ዋነኛው በአገልግሎት አሰጣጥ ውጤት ማምጣት እንደሆነ አመላክተዋል።
Public servant የ civil service institution ኑ ጠንካራ ካልሆነ ስለ ሀገረ መንግስት ማውራት አንችልም። ስለ ሀገር ማውራት አንችልም። ማለት የተልፈሰፈሰ ደካማ መንግስት ሆናል። ደካማ መንግስት ማለት ደካማ ሀገር ማለት ነው። እንዴት እንደሆነ ያሳያቸው። ለምሳሌ ጠንካራ ሀገር ባንሆን ያ ሁሉ ዓለም እየጮኸ አባይን ባልሞላን ነበር ማለት ነው። ጠንካራ ውስጣችን ጠንካራ ስለሆነ ህዝቦቿ ዋና ዋና ነገሮች ላይ የጋራ ዓላማና አቋም ስላላቸው ነው እንጂ ያ ሁሉ ያው ታውቃላችሁ ከትልቁ ሀገር እስከ ትንሹ ሀገር ሲጮህ ዝም ተብሎ የመጀመሪያው ምዕራፍ የተሞላ ማለት ነው።
የፐብሊክ ሰርቪስ ሰራተኞች ሀገሩን የሚወድ ከሆነ ከልብ በመነጨ ስሜት ሕዝቡን ማገልገል ይኖርበታል ብለዋል ምክትል ከንቲባው። ሰራተኛው በአገልጋይነት መንፈስ መስራት እንዳለ ሆኖ በኢትዮጵያዊነት ባህል እርስ በእርስ ተከባብሮና ተጋግዞ መስራት እንደሚጠበቅበትም አስምረውበታል። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንዳወቅ አብጤ በበኩላቸው የአገልግሎት አሰጣጥ ለማሻሻል የማስፈጸም አቅም ላይ ጠንክሮ መስራት ይገባል ብለዋል።
ከግብረ ገብነት ጋር ተያይዞ ግብረ ገብነት ያስፈልጋል፣ ethics ያስፈልጋል። ደንበኛ ንጉስ ነው ስንል ያ የመጣውን ደንበኛ የሚፈልገውን ነገር በአግባቡ የመንገር የማስተናገድና የማይቻለውንም አይቻልም ብሎ በትህትና ከመንገር አኳያ በተለይ ፈጻሚው ጋር ያሉ ችግሮች አሉ፣ የአድሎነት ባህሪዎች አሉ።
የደንበኛ አያያዝ ክህሎትን ማሳደግ፣ ብልሹ አሰራሮችን መታገልና በጥቅም አገልግሎትን ማግኘት የሚፈልጉ ተገልጋዮችን ማረምም ያስፈልጋል ብለዋል። የስልጠናው ተሳታፊዎችም በስልጠናው የነበራቸው ሀሳቦች የፐብሊክ ሰርቪስ ሰራተኞች አገልግሎት አሰጣጡን፣ ደንበኛን የማክበርና በትጋት የማገልገል አቅጣጫዎችን በግልጽ ያሳየ እንደሆነ ገልጸዋል። ሕዝብን ማገልገል ከልብ የመነጨ ሆኖ የውስጥ ተነሳሽነትን የሚፈልግ እንደሆነ ተሞክሮ የተወሰደበት ነው ብለዋል። በስልጠናው ላይ 1200 የሚሆኑ አመራሮች ተሳትፈዋል። ስልጠናው ቀጣይነት ባለው መልኩ እስከ ታችኛው የአስተዳደር እርከን ላሉ ሰራተኞች ይሰጣል ተብሏል።